አንድ ሰው ምግብ ሳይወስድ ለተወሰነ ሰዓት ከቆየ በኋላ ምግብ መውሰዱ አይቀርም። ለመጀመሪያ ጊዜ ምግብ ከጾም በኋላ ሲወስድ ምን አይነት ምግብ ቢወስድ ይመረጣል? በመቶ ትሪሊየን የሚቆጠሩ የአንጀት ባክቴሪያዎች አሉ። Trillion is a lot, right? መዓት ናቸው። ስለዚህ እነዚህ ባክቴሪያዎች ምግብ መብላት አለበት። የእነዚህ ባክቴሪያዎች ምግብ ደግሞ fiber። Fiber ምግብ ውስጥ ካላካተትን እነዚህ ባክቴሪያዎች ምንድን ነው የሚበሉት? አንጀት መብላት ይጀምራሉ። አንጀትን በላው፣ አንጀት መብላት ይጀምራል። አንጀት ሲበሉ ምንድን ነው? ከ70% በላይ የቴምር ክፍል ስኳር ነው። አብዛኛው ክፍል ማለት ነው። ይህ ማለት ጥያቄ ሊጭር ይችላል። አብዛኞቹ ሰዎች ለስኳር በሽታ ታማሚዎች ይፈቀዳል ወይስ አይፈቀድም? ይህ ነቢዩ መሐመድ ሲጠቀም የነበረው እና መዲና አካባቢ በጣም common የሆነ የቴምር አይነት ነው። አረብ ሀገር ብቻ ከ18 አይነት በላይ ቴምር አይነት አለ። ሰላም ጤና ይስጥልኝ ውድ የቻናሌ ቤተሰብ የሆናችሁት እንደምን ቆያችሁኝ? እኔ እጅግ በጣም ሰላም ነኝ፣ ፈጣሪ የተመሰገነ ይሁን። እንደምታውቀው ይህ ወር ለሁሉም ሃይማኖት ተከታዮች የጾም ወቅት ነው። ጾም ከተጀመረ 1፣ 2፣ 3 ቀን ይሆናል። የሙስሊም ሃይማኖት ተከታዮች ጾማቸውን ለመፍታት በብዛት የሚጠቀሙትን ቴምር ወይንም በእንግሊዝኛው date በደም ስኳር መጠን ላይ የሚያሳድረውን ተጽዕኖ፣ ለምን ለጾም ፍችነት በዋናነት ተመራጭ እንደሆነ፣ የሚሰጠው የጤና ጥቅም፣ መወሰድ ያለበት መጠንን ከሕክምና ጋር እያነጻጸርን discuss እናደርጋለን። ይህንን ቪዲዮ እንድሰራ ሀሳቧን በጥያቄ መልክ ያቀረበችልን ሳዳ ነው የምትባለው ይመስለኛል። እዚህ ጋር handle ኡ ስሟን አላወጣልኝም። ነገር ግን ጥያቄው ምንድን ነው የሚለው፣ ዶክተር የጾም ጊዜ ስለሆነ ስለ ቴምር ብታበራራልን ከልብ እናመሰግናለን የሚል ነው። እንደሷ አብዛኞቻችሁ ጥያቄ ያነሳችኋላችሁ። ነገር ግን ሁሉንም ጥያቄ እንደዚህ ቪዲዮ እየሰራው ለመመለስ ጊዜ ስለሚወስድ እየመረጥኩ ሌላ ጊዜ የሚመለስበት ይሆናል። በተጨማሪም ደግሞ በጣም ገንቢ የሆኑ ሀሳቦችን እንዲሁም ደግሞ comment ኦችን የምትሰጡ አላችሁ። እጅግ በጣም አድርጌ አመሰግናለሁ። ለቻናሌ አዲስ የሆናችሁ ካላችሁ እኔ ዶክተር ደስታ እባላለሁ። እንደዚህ ጠቃሚና ትምህርታዊ የሆኑ የጤና መረጃዎችን እያዘጋጀሁ አቀርብላችኋለሁ። ለመከታተልና ቤተሰብ ለመሆን subscribe አድርጉ። ቪዲዮውን ደግሞ ከወደዳችሁት like። ይሄንን ቪዲዮ እጅግ በጣም የሚፈልጉ የተቸገሩ ሰዎች ስለሚኖሩ እንዲደርስላችሁ share እንድታደርጉ ጋብዛችኋለሁ። ወደ ቪዲዮ። ጾም ማለት እንግዲህ በቀላል ትርጉም አንድ ግለሰብ ከመብልና ከፈሳሽ ነገሮች ለተወሰነ ጊዜ ራሱን መገደብ ማለት ነው። ይህ ማለት እንግዲህ አንድ ሰው ምግብ ሳይወስድ ለተወሰነ ሰዓት ከቆየ ምግብ መውሰዱ አይቀርም አይደል? ስለዚህ break ያደርጋል ማለት ነው። ለዛ ነው ለምሳሌ breakfast የምንለው ቁርስ ነው አይደል? ሌሊት ለተወሰነ ሰዓት ምግብ ሳንበላ ነው የምንቆየው። እራት 2 ሰዓት አካባቢ ብንበላ፣ ቁርስ ደግሞ ጠዋት 3 ሰዓት አካባቢ 2 ሰዓት ልንበላ እንችላለን። በዚህ መካከል ምን አለ? ከ8 ሰዓት እስከ 12 ሰዓት የሚጠጋ ምግብ ሳንወስድ የቆየንበት ጊዜ ስለሚኖር ያ fasting ነው የሚባለው። Fasting ለመሆን ብዙ ጊዜ 12 ሰዓት እና ከዛ በላይ ቢሆን ነው ተመራጭ የሚሆነው። ስለዚህ በዚህ ወቅት አንድ ሰው ምግብ ሳይወስድ ለተወሰነ ሰዓት ከቆየ በኋላ ምግብ መውሰዱ አይቀርም። ለመጀመሪያ ጊዜ ምግብ ከጾም በኋላ ሲወስድ ምን አይነት ምግብ ቢወስድ ይመረጣል የሚለውን ነው የምናየው። እንግዲህ ለዚህ በአብዛኛው ጊዜ ቴምር ተመራጭ ሆኗል። ምክንያቱስ ምንድን ነው የሚለውን ነው የምናየው ማለት ነው። ከቴምር ጋር ተያይዞ አንዳንድ ቀልዶች አሉ። Joke ምንድን ነው የሚለው? ለምሳሌ "During Ramadan every night is date night።" ይሄ እንግዲህ ወደ አማርኛ ስተረጎም ብዙ ትርጉም ላይሰጥ ይችላል። Date የሚለው ቴምር ስለሆነ በረመዳን ወቅት አብዛኛው ሙስሊም ቴምርን ጾምን ለመፍታት ተመራጭ አድርጎ ሊጠቀም ይችላል። አብዛኛው ሰው ስለሚጠቀም ያንን ለመግለጽ ነው። በሌላ በኩል ደግሞ date ማለት እንግዲህ ሴትና ወንድ ተቀጣጥሮ የሚገናኙበት ሁኔታ ስለሆነ date night በማለት ይቀልዳሉ። ሌሎች ናቸው የሃይማኖት ተከታዮች የሚሉት ነገር አይመስለኝም። ነገር ግን ከቴምር ውጭ ሌሎች ጾም ለመፍታት የሚጠቀሟቸው ነገሮች አሉ። ለምሳሌ እኔ በብዛት ልብ ያልኩት አሳምቡሳን ይጠቀማሉ። Cookies አይነት ነገሮች፣ ጣፋጭ ነገሮችን ይጠቀማሉ። ውሃ ይጠቀማሉ። ግን በተጨማሪ ሌሎች በርካታ አማራጮች አሉ። በዚህ አጋጣሚ ልንገራችሁ። ሻይ ሊወሰድ ይችላል። በተለይ green tea ሊወሰድ ይችላል። ቡናም ሊወሰድ ይችላል። Soup፣ አትክልት ሾርባ ሊወሰድ ይችላል።
ሀባብ፣ ጁስ፣ እርጎ በተለይ ከማግኘት ከቻላችሁ ከእንጆሪ ጋር፣ እኛ ሀገር በጣም ብዙ ባይሆንም blueberries አንድ ላይ ሆኖ እርጎ ሊወሰድ ይችላል። ኦቾሎኒ ሊወሰድ ይችላል። አቮካዶ፣ እንቁላል ነገሮች ሊወሰዱ ይችላሉ። ነገር ግን ዛሬ የምናየው ቴምርን ነው። ቴምር ለምን ተመራጭ ሆነ? እስቲ ስለ ቴምር የተወሰነ ነገር እንበል። ቴምር by the way በጣም old የሆነ ፍራፍሬ፣ በተለይ በመካከለኛው ምስራቅ አረብ፣ United Arab Emirates እንዲሁም ሌሎች tropical country የምንላቸው ሰሜን አፍሪካዎች እንዲሁም ሌሎች Middle East countries በጣም ከረጅም ጊዜ ጀምሮ domestic አድርጎ ለተለያዩ ዓላማ ለምግብነት ብቻ ሳይሆን እንደውም ለኢኮኖሚ ምንጭም እንደ መጀመሪያ አካባቢ እያገለገለ እንደሆነ ጽሁፎች ይጠቁማሉ። እና በአረብ ሀገር ብቻ ከ18 አይነት በላይ ቴምር አይነት አለ። የየራሳቸው ስም አላቸው። እነዚህ ነገሮች በመጠኑም ቢሆን ማወቅ ያስፈልጋል። ምክንያቱም በውስጣቸው ያለው chemical composition የተለያየ ስለሆነ የሚሰጡትም የሚፈጥሩትም ተጽዕኖ የተለያየ ነው የሚሆነው። ከዚህ ውስጥ ለምሳሌ Medjool date የሚባለው በጣም ወፈር ያለው ትልቁ Medjool date ይባላል። ይሄ በውስጡ ብዙ ስኳር አለበት። እንዲሁም ደግሞ ከዚህ የተነሳ ጣፋጭ ከመሆኑም የተነሳ ለተለያዩ ነገሮች ለምሳሌ smoothies ለመስራት፣ shake ምንለው ለመስራት፣ dessert ለመስራት፣ ይሄ በእኛ ሀገር የተለመደ ባይሆንም ባደጉት ሀገራት በብዛት smoothie ይሰራሉ ለቁርስ ወይም shake ያደርጋሉ። በዚህ ወቅት ነጩን sugar ከመጠቀም ይልቅ date ን አብሮ አድርጎ ይጠቀማሉ። እንደ ስኳርም ሆኖ ያገለግላል ማለት ነው። ይህ ደግሞ በፋብሪካ ተቀነባብሮ ከሚወጣው ከነጩ ስኳር በበለጠ ለጤና በጣም ተመራጭ ስለሆነ ይመርጡታል ማለት። ስለዚህ Medjool date በጣም ወፍራሙ፣ ከዛ በኋላ ሌላኛው ደግሞ አጅዋ፣ ይሄ ነቢዩ መሐመድ ሲጠቀም የነበረው እና መዲና አካባቢ በጣም common የሆነ የቴምር አይነት ነው። ሌሎች አሉ። ኪሚያ date most popular የሆነ date ነው። እንደምታዩት እዚህ picture ኡ ላይ ታሽጎ እንደዚህ በሱፐር ማርኬት በብዛት የሚሸጥ አይነት date ነው። ስለዚህ date አይነቱን ብዙ ነው። ብዙ ነገሮች አሉበት ስለ date መወራት የሚችሉት ማለት ነው። ቴምር ከብዙ ነገሮች ጋር ተያይዞ ነው ያለው። ሃይማኖታዊ background አለው። በተለይ በእስልምና ለምሳሌ ቁርአን ብዙ ጊዜ ተጠቅሷል። ከረጅም ጊዜ ጾም በኋላ ጾምን ለመፍታት በጣም ተመራጭ የሆነ ፍራፍሬ ነው። ይህም የሆነበት ምክንያት ብዙ ጥቅሞችም አሉበት፣ ሳይንስ የሚደግፋቸውም ነቢዩ መሐመድም ሲጠቀማቸው የነበረው ፍራፍሬ ከመሆኑም አንጻር ባህላዊም ነው። አረብና ዘንባባ የሚለያዩ ነገሮች አሉ። ከዚህም በተጨማሪ ደግሞ እጅግ በርካታ የጤና ጥቅሞች አሉት። የሚገርም ነው። በእኛ አካባቢ እንዲህ የተለመደ አይደለም። ኢትዮጵያ ውስጥ ቴምርን በብዛት የሚጠቀሙት ምናልባት ወደ ሀረር አካባቢ። ከ70% በላይ የቴምር ክፍል ስኳር ነው። አብዛኛው ክፍል ማለት ነው። ይህ ማለት ጥያቄ ሊጭር ይችላል። አብዛኞቹ ሰዎች ለስኳር በሽታ ታማሚዎች ይፈቀዳል ወይስ አይፈቀድም፣ ጉዳት አለው ወይ የለውም የሚለው ነገር በጣም ጥያቄ ሊጭር ይችላል። ምክንያቱም አብዛኛው የቴምር ክፍል ስኳር ስለሆነ ማለት ነው። ቴምር በውስጡ እጅግ በርካታ የሆኑ ነገሮችን ይዟል። ለጤና ጥቅም የሚሰጥበትን ምክንያት በውስጡ በያዘው ንጥረ ነገሮች ምክንያት ነው። ለምሳሌ ፕሮቲን አለበት፣ ቅባት አለበት፣ ካርቦሃይድሬት አለበት፣ ግሉኮስ አለበት፣ fructose አለበት፣ sucrose። እነዚህ ኃይል ሰጪ የሚባሉት የደም ስኳር መጠን ሊጨምሩ የሚችሉ ነገሮች በብዛት ይገኙበታል። በተጨማሪ ደግሞ ፋይበር አለበት። 100 ግራም date በውስጡ ወደ 6.7 ግራም የሚሆን ፋይበርን ይዟል። 100 ግራም date ማለት Medjool date ወፍራሙ 3 እስከ 4 ፍሬ ማለት፣ በእነዚህ ውስጥ 6.7 ግራም የሚሆን ፋይበር አለ። አንድ ጎልማሳ የሆነች ሴት እስከ 28 ግራም የሚሆን ፋይበር በቀን ውስጥ መውሰድ ይኖርባታል። አንድ ወንድ ደግሞ እስከ 30 ግራም የሚደርስ ፋይበር መውሰድ አለበት። ስለዚህ አንድ ሰው አራት date ወይም ሶስት date በቀን ቢመገብ ከዛ ውስጥ ወደ 7 ግራም የሚሆን አንድ አራተኛውን already አሟላ ማለት። ስለዚህ ሌሎች ምግቦች ሲጨመሩበት የየዕለት የፋይበር ፍላጎታችንን ሊያሟላ ይችላል ማለት ነው። በተጨማሪም ደግሞ ቅድም እንዳልነው 70% ኡ ስኳር ከሆነ 10% ኡ ደግሞ ቫይታሚንና ሚነራሎችን ይዛል። ይሄ በጣም ብዙ የተለያዩ ሚነራሎች ለምሳሌ እንደ copper፣ manganese፣ calcium፣ selenium፣ iron፣ magnesium፣ potassium እንዲሁም የተለያዩ ቫይታሚኖች ቫይታሚን ኤ እና ሌሎች B የሚባሉትና folate ቫይታሚኖች ይገኙበታል። እነዚህ 10% of date ስለዚህ በእነዚህ ንጥረ ነገሮች ምክንያት እጅግ በርካታ የሆኑ የጤና ጥቅሞችን ይሰጣል። ነገር ግን ከስኳር በሽታ ጋር ተያይዞ አንድ መደረግ ያለበት ጥንቃቄ አለ። ይህ ምንድን ነው? እንዳያችሁት 70% የቴምር ክፍሉ ስኳር ከሆነ የደም ስኳር መጠን ከፍ ሊያደርግ ይችላል። ነገር ግን የማያደርግበት ደግሞ ምክንያቶች አሉ። የማያደርግበት ምክንያት አንደኛ በውስጡ ከፍተኛ ፋይበር አለው፣ ቅባት አለው፣ እንደገና ፕሮቲን አለው። በእነዚህ ምክንያቶች የደም ስኳር መጠን ከፍ ላያደርግ ይችላል። አሁንም ተጽዕኖውን መለየት የምንችለው በሚወሰደው መጠን። Date በደም ስኳር መጠን ላይ የሚያሳድረውን ተጽዕኖ የምንለካበት አሁንም በ glycemic index ነው። Glycemic index የሚባለው ሀሳብ አንድን ምግብ ከተመገብን በኋላ በምን ያክል ፍጥነት የደም ስኳር መጠንን ከፍ ያደርጋል የሚለውን የሚናገር ነው። ከ0 እስከ 55 መጠን ያላቸው ምግቦች ዝቅተኛ glycemic index ያላቸው ሲባሉ፣ ከ55 እስከ 69 ውስጥ ያሉት ደግሞ መካከለኛ፣ ከ70 በላይ የሆኑት ደግሞ ከፍተኛ glycemic index ያላቸው ናቸው የሚባለው። የቴምር glycemic index ከ44 እስከ 53 ባለው ውስጥ ነው። ቅድም እንዳልኳችሁ የተለያዩ ቴምር ስለሚኖር glycemic index ኣቸው የተለያየ ነው የሚሆነው፣ ምክንያቱም በውስጣቸው የያዙት የስኳር መጠንም የተለያየ ስለሚሆን ማለት ነው። ስለዚህ ዝቅተኛ ነው፣ መውሰድ ይቻላል። ነገር ግን እንዳየነው 70% ኡ ስኳር ብለናል። አሁንም general rule ህግ ምንድን ነው? መጠን ላይ ነው ጨዋታው ማለት። ከፍተኛ የሆነ ስኳር ስላለው መጠኑን ከፍ ካደረግን የደም ስኳር መጠን ከፍ ሊያደርግ ይችላል። መጠኑን ግን ከተጠነቀቅን glycemic index ዝቅተኛ ስለሆነ የደም ስኳር መጠን እንዳይጨምርም ያደርጋል፣ አይጨምርም። ምን ያክል መጠን ነው ጤናማ የሚሆነው? አንድ ሰው ስኳር በሽታ ካለው በተለይ በቀን 3 እስከ 4 ቴምር ብቻ፣ እንደውም 2 እስከ 3 ይላል። ይሄ የቴምር size ኦቹ ስለሚለያዩ ወፍራም ከሆነ 3፣ ቀጫጫ ከሆኑ እንደ አጅዋ ወይም ኪሚያ አይነት date ከሆኑ በቀን እስከ 4 መውሰድ ይችላል። ጤናማ የሆነ ሰው ከሆነ፣ ስኳር በሽታ የሌለበት ሰው ከሆነ ደግሞ በቀን 7 እስከ 10 date መውሰድ ይችላል። Date ደግሞ ቢወሰዱ ጥሩ ነው የሚባልበት ጊዜ snack ቢሆን ይሻላል፣ ከምግብ መልስ ባይሆን። የሚሰጡትን ጤና ጥቅሞችን እስኪ እንይ። ቅድም የዘረዘርናቸው በውስጣቸው የያዙት እጅግ በርካታ የሆኑ ንጥረ ነገሮችን አይተናቸዋል። በነዛ ንጥረ ነገሮች ምክንያት ለጤንነት እጅግ በጣም ተመራጭ ናቸው። እንግዲህ አንድን ምግብ እኔ test ማደርግበት አራት መንገዶች አሉ። ይሄ የደም ስኳር መጠን ይጨምራሉ ወይ? በሰውነት ውስጥ የሚከሰተውን inflammation መቆጣት ሂደትን ያደርጋሉ ወይ? የደም ቅባት መጠን ወይንም የኮሌስትሮል መጠን ይጨምራሉ ወይ? እንዲሁም በሰውነት ውስጥ የሚከሰቱ ውጥረት ወይም oxidative stress ን ይቀንሳሉ ወይ በሚሉት በእነዚህ በአራት criteria test ብናደርግ በአራቱም ያልፋል። ስለዚህ እነዚህን ሀሳቦችን መሰረት አድርገን የሚሰጡትን የጤና ጥቅሞችን እንይ እስቲ። በአንደኛ ደረጃ ዝቅተኛ የሆነ glycemic index ስላለው የደም ስኳር መጠን ስለማይጨምር፣ በተለይ ስኳር በሽታ ታማሚዎች ስኳርና ጣፋጭ ነገሮችን የመጠቀም ፍርሃትም ስላላቸው የጣፋጭ ምግቦችን ፍላጎት ለማርካት date ን ወይም ቴምርን ሊጠቀሙ ይችላል። በሁለተኛ ደረጃ ለልብ በሽታ ያለውን ተጋላጭነትን ይቀንሳሉ። በውስጣቸው ከፍተኛ የሆነ ፋይበር ስላላቸው የፋይበር አንዱ ጥቅም ከአንጀት ኮሌስትሮልና መጥፎ የሆኑ ሌሎች ቅባቶች ተመጦ ወደ ደም ውስጥ እንዳይገቡ ልክ እንደ ማጣሪያ በመሆን ይከለክላሉ። ስለዚህ የደም ኮሌስትሮል መጠን እንዳይጨምር ስለሚያደርጉ በዚህ ሂደት ደግሞ የልብ በሽታ እንዳይከሰት ወይም ሌሎች የደም ስር ችግሮች እንዳይከሰቱ ጥቅምን ይሰጣል ማለት ነው። በሶስተኛ ደረጃ በጣም በርካታ የሆኑ antioxidant ኦች ይገኙበታል። እንደ flavonoids፣ carotenoids፣ phenolic acid የሚባሉ ዋና የሆኑ antioxidant ኦች ይገኙበታል። Antioxidant የሚባሉት ምንድን ናቸው? በሰውነታችን ውስጥ የሚከሰት ውጥረት አለ፣ stress። ያለ ምንድን ነው የሚከሰተው? ምግብ ይፈጫል፣ metabolism አለ። Metabolism የሚፈጥሯቸው የ metabolism product ኦች አሉ። Free radicals ይባላል። በሰውነታችን ውስጥ inflammation ነው። Inflammation የሚፈጥራቸው እንደዚሁ የ reaction ውጤቶች አሉ። እነዚህም free radicals በጣም reactive ከመሆናቸው የተነሳ በሰውነታችን ውስጥ reactive የሆኑ የሴል ክፍሎች አሉ። በተለይ የውስጠኛው DNA nuclear material ኦች እነዚህ ጋር reaction በመፍጠር ሴሎችን ይጎዳሉ። ይህ cell damage የምንለው ማለት ነው። ሴሎቹ በሚጎዱበት ጊዜ ምንድን ነው የሚፈጠረው? ሴል ይሞታል። ሴል በሚሞትበት ጊዜ እርጅና ይመጣል፣ የተለያዩ ጉዳቶች ይከሰታሉ ማለት ነው። እነዛን ጉዳቶችን ለማስቀረት antioxidant በጣም ወሳኝ ነው። ከዚህ የተነሳ ቴምር በጣም ተመራጭ ነው ማለት ነው። ሌላኛው ጤናማ የሆነ የምግብ መፈጨት ሂደት እንዲኖር ይረዳል። ይህም የሚሆንበት ዋና ምክንያት በፋይበር ምክንያት ነው። ፋይበር እንዳልኳችሁ አንጀት ውስጥ በተለይ ለባክቴሪያ እንደ ምግብ ያገለግላል። ሰገራ እንዲለሰልስ፣ ሰገራ መጠን እንዲኖር፣ ሰገራ ደግሞ በሰዓቱ እንድንቀመጥ እንድንጠቀም እጅግ በጣም ብዙ ጥቅሞችን ይሰጣል። ስለዚህ healthy የሆነ digestion እንዲኖር ይረዳል። ሌላኛው ለአንጀት ባክቴሪያዎች ጤንነት፣ ባክቴሪያ አንጀት ውስጥ by the way በጣም በመቶ ትሪሊየን የሚቆጠሩ የአንጀት ባክቴሪያዎች አሉ። Trillion is a lot, right? መዓት ናቸው። ስለዚህ እነዚህ ባክቴሪያዎች ምግብ መብላት አለበት። የእነዚህ ባክቴሪያዎች ምግብ ደግሞ fiber። Fiber ምግብ ውስጥ ካላካተትን እነዚህ ባክቴሪያዎች ምንድን ነው የሚበሉት? አንጀት መብላት ይጀምራሉ። አንጀትን በላው፣ አንጀት መብላት ይጀምራል። አንጀት ሲበሉ ምንድን ነው የሚፈጠረው? የአንጀት ግድግዳ እየሳሳ ይሄዳል። ሲሳሳ ደግሞ አንጀት ውስጥ ያሉ ደም ውስጥ እንዲገቡ የማይፈቀድላቸው ነገሮች ደም ውስጥ መግባት ይጀምራል። ይህ leaky gut በመባል ይታወቃል። ስለዚህ እነዚህ ባክቴሪያዎች ፋይበርን ከመገብናቸው ሰላም ነው ማለት አንጀትን አይበሉ። ሌላው ለነርቭ ስርዓት በጣም ጠቃሚ የሚሆኑበት ዋና ምክንያት በውስጣቸው ፖታሽየም አላቸው፣ የተለያዩ ቫይታሚኖች አሏቸው። በተለይ ፖታሽየም የነርቭ ዝውውር ለምሳሌ neural transmission የምንለው የሚከሰተው በፖታሽየም፣ ሶዲየም፣ ካልሽየም የተለያዩ እነዚህ ሚነራሎች ሲፈራረቁ ነው መልእክት የሚተላለፈው። ስለዚህ እነዚህ ፖታሽየም የበለጸጉ ምግቦች ብዙ ጊዜ ሐኪሞች ልክ እንደ መድኃኒት ያዟቸዋል። ሆስፒታል ላይ ልብ ብላችሁ ከሆነ potassium rich የሆኑ ምግቦች እንደ አቮካዶ፣ እንደ date ቴምር የመሰሉ፣ ሙዝ የመሰሉ ምግቦችን ሐኪሞች ልክ እንደ መድኃኒት የሚያዙ ሐኪሞች አሉ። ምክንያቱም ፖታሽየም ውስጣቸው ስለሚገኝ። ፖታሽየም ለ neural transmission እጅግ በጣም ጠቃሚ ነው። ከዚህ የተነሳ ለልብ ምት፣ ለጡንቻ ስራ እንዲሁም ደግሞ ለ breathing እጅግ በጣም ጠቃሚ የሆነ ነው ማለት ነው date። ሌላኛው የሰውነታችንን ምግብ የመፈጨት ሂደት ወይም metabolism ን በጣም improve ስለሚያደርግ ኃይል አቅርቦት energy ን boost ያደርጋል። ከዚህ የተነሳ ድካም እንዳይኖረን እንዳንሰላች ብዙ ጥቅሞች አሉት date ን መጠቀም ማለት ነው። ይህም የሚሆንበት ዋና ምክንያት በውስጣቸው እጅግ በርካታ የሆኑ ቫይታሚኖች አሉ እንደ pantothenic acid፣ folate፣ niacin የመሳሰሉት የተለያዩ metabolism step ኦች ላይ ጠቃሚ የሆኑ ቫይታሚኖች ስላሉ በዚህ ምክንያት እጅግ በጣም ተመራጭ ነው ማለት ነው። ሌላኛው date ክብደት ለመቀነስም ሊጠቅም ይችላል። ይህም የሚሆንበት ምክንያት ቅድም እንዳልኳችሁ ፋይበር እጅግ በጣም ጠቃሚ ስለሆነ መጠኑን ከገደብን ወደ ሰውነት የሚገባውን የምግብ ፍጥነትና ዝውውር ጤናማ እንዲሆን በማድረግ ክብደት ለመቀነስ ይረዳል። ሌላኛው የደም ግፊትን ለመቆጣጠር ይረዳል። ደም ግፊት የሚከሰትበት አንደኛው ምክንያት በጨው ወይም በሶዲየም ምክንያት። ሰውነት ውስጥ በቂ የሆነ ፖታሽየም ካለ ሶዲየም ደግሞ በሽንት እንዲወገድ ይደረጋል። ሶዲየም መቀነስ ማለት ግፊት መቀነስ ማለት ነው። ለዚህ ነው ብዙ ጊዜ ሰዎች ጨው እንዲቀንሱ፣ ጨው ማለት sodium chloride ነው። ጨው እንዲቀንሱ የምንለው ለዛ ነው። ስለዚህ date ውስጥ ከፍተኛ የሆነ ፖታሽየም አለ። ፖታሽየምን መጠን ስንጨምር የሰውነት ሶዲየም መጠን ይቀንሳል። በዚህ መሰረት የደም ግፊትን control እናደርጋለን ማለት ነው። ሌላኛው የደም ማነስን ይከላከላል። እንግዲህ date ውስጥ የተለያዩ ሚነራሎች አሉ። ቅድም እንዳየነው ከነዚህ ውስጥ አንዱ iron ነው። እንግዲህ ደም ዝውውር እንዲረዳ ደም የሚሰራው ከ iron እና ከፕሮቲን globin ከተባለ ነው። ስለዚህ ሄሞግሎቢንን ለመስራት iron በጣም አስፈላጊ ስለሆነ date በ iron የበለጸገ ነው። ስለዚህ ለደም ማነስ ይጠቅማል። ከዚህ ጋር ተይዞ ከደም ማነስ ጋር የሚከሰቱ ምልክቶች ለምሳሌ ድካም ድካም ማለት፣ አቅም ማነስ፣ የተለያዩ ነገሮች እንዲቀንሱ ያደርጋል ማለት ነው። ሌላኛው አጥንት እንዲጠነክር ይረዳል። በተመሳሳይ ምክንያት ብዙ ሚነራሎች አሉ። ካልሽየም፣ ፎስፎረስ፣ ሴሌኒየም፣ copper ቅድም የዘረዘርናቸው ሚነራሎች አጥንት እንዲጠነክር ያደርጋሉ። አጥንት by the way ሚነራል እና ስጋ ነው። ሚነራሎች ሲወጡ አጥንት ስጋ ይሆን። ስለዚህ iron፣ ካልሽየም በተለይ አስፈላጊ ነው። ሌሎች ጥቅሞች አሉ። እንደዚህ የካንሰር ተጋላጭነትን ይቀንሳሉ። ምክንያቱም antioxidant ኦች anti-inflammatory ባህሪ ስላላቸው የካንሰር ስርጭትን ይቀንሳሉ። ሌላኛው በውስጣቸው ከፍተኛ የሆነ ሳልፈር ስላላቸው የተለያዩ ኢንፌክሽኖችን protect ያደርጉናል ወይም ከኢንፌክሽኖች ይከላከሉናል። ሌላው ደግሞ ለጸጉር ጤንነት፣ ይህም የሚሆንበት ምክንያት በውስጣቸው ከፍተኛ የሆነ ቫይታሚን አለው። ለምሳሌ ቫይታሚን B5 በጣም ለጸጉር ጤንነት አስፈላጊ ስለሆነ በቀን 3 ከ4 ቴምርን መብላት ለጸጉር ጤንነትም እጅግ በጣም ጠቃሚ ነው። ሌላኛው የአፍ ውስጥ ጤንነትን ያስጠብቃል። ይህም የሚሆንበት ምክንያት በተለያዩ ፍሎራይድ ስላለበት የ enamel ወይም የጥርስ ጤንነትን በማስጠበቅ አፍ ውስጥ ያለውን ጤንነትን ያስጠብቅልናል ማለት ነው። ነገር ግን date ን መጠን ካሳለፍን ቅድም እንዳልኳችሁ ስኳር ያላቸው ሰዎች 3 እስከ 4 date በቀን፣ ስኳር የሌላቸው ጤናማ የሆኑ ሰዎች እስከ 10 ቴምር በቀን ሊወስዱ ይችላሉ። ከዛ በላይ ከሆነ ደግሞ ሌሎች የጤና ችግሮችን ሊያስከትል ይችላል። ክብደት የመጨመር፣ ሆድ የመንፋት፣ ሰገራ የመድረቅ ወይም ሰገራ ማስቀመጥ፣ የተለያዩ አንጀት ውስጥ የሚከሰቱ ችግሮችን ሊያስከትሉ ስለሚችሉ በመጠኑ መጠቀም እጅግ በርካታ የሆነ የጤና ጥቅሞችን ይሰጣል ማለት ነው። ቪዲዮን እስካሁን ስለተከታተላችሁ እጅግ በጣም አድርጌ አመሰግናለሁ። እንደዚህ ጠቃሚና ትምህርታዊ የሆነ ጤና መረጃ ለመከታተል እንዲመቻችሁ subscribe በማድረግ ቤተሰብ ሁኑ። Like እና share ማድረጋችሁንም እንዳትረሱ። በሚቀጥለው ቪዲዮ እንገናኝ። ቻው።